አንቺ ሚጣ፣ ሬሳ ሆነሽ የለ እንዴ? የተኛ ሬሳ ቢቀሰቀስ ይነቃል። ሚጣ፣ ሚጣ!
ነጋ እንዴ?
አይ ገና እኩለ ሌሊት ነው። ተነሽ ቁርስሽን ቢና ወደ ስራ እንሂድ።
እሺ ቁርስ ምንድን ነው?
በጣም የምትወጂውን የአህያ ስጋ አስጠብሼልሽ ነው የመጣሁት።
ልብ አውቃ ከሆነ እንደው ስጋ ይሁን እንጂ የጅብስ ብታመጣ ምን ችግር አለው? ቁርሴን ስጋ ከበላው እንደው ምሳ ምን ይሰራል?
በይ ተነሽ፣ ወሬ አታብዢ። ተነሽ ቁርስሽን ቢና ወደ ስራ እንሂድ።
እሺ አልኩ እኮ አልሰማኸኝም እንዴ?
መች አልሽኝ?
በውስጤ ልክ ስጋ ስትለኝ እሺ አልኩ። እሺ መጣሁ። እሺ እሺ።
ብሬ ምንድን ነው?
ቁርስ ደርሷል። አባትሽ በጣም የምትወጂውን ቁርስ አዘጋጅቶልሻል። ተነሽ።
እስቲ እሺ እሺ፣ ትንሽ ልተኛ። እሺ እሺ እሺ፣ በቃ እነሳለሁ። እንዴ አሁን ግን ምን አለ ትንሽ ብተኛ?
በፍጹም ይሄ ማለት እኮ አባትሽ የሰራውን ቁርስ ማናናቅ ማለት ነው። ስለዚህ ተነሽ።
እሺ በቃ አልንቅም። ትንሽ ተኝቼ እነሳለሁ። እንዴ
እኔ አሁን እዚህ ጥዬሽ ብሄድ አይደለም ቁርስሽና ምሳሽንም በአግባቡ እንደማትበይ አውቃለሁ።
እሺ በቃ እወስዳለሁ፣ እወስዳለሁ፣ ችግር የለውም።
አይቻልም፣ አይቻልም። ተነሽ፣ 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 ቶሎ በይ።
ተመስገን አምላኬ፣ እኔንም እንዳጠገብከኝ ወንድሜንም አጥግብልኝ።
እንጂ ከሺ ምንድን ነው የምትይው? እኔ እኮ ጠግቤያለሁ።
እና ታዲያ ለምንድን ነው የምትለቃቅመው? ቢያንስ ፌስታሉን ነፍሳቶች ይብሉት።
አይ እንደው በዚህ በችግር ጊዜያችን እንደው የተራብነው ነገር እኮ እንደው የሆነ ጊዜ ትዝ ብሎኝ እንዳይቆጨኝ ብዬ እኮ ነው።
እሺ በቃ አምላካችን ሆይ እኛንም እንዳጠገብከን ሌሎችንም አጥግብልን።
አሜን። የሰዎችን ኪስ በገንዘብ አይምሯቸውን ደግሞ በሀሳብ ሙላልን።
አሜን። እጁን በኪስ ውስጥ የሚዞረውን ሰው አታሳየን።
አሜን። አታሳየን። ፖሊሶች የዋሉበት ቦታ አታውለን። በፖሊስ ከተያዝን በኋላ ጣቢያ አካሊልን ብለው የሚጃጃሉ ሰዎችን ያዝልን። በፖሊስ ተዘረፍን ብለው ከሚጮሁ ሰዎች ጠብቀን፣ ጉሮሯቸውን ያዝልን፣ ዝጋልን።
አሜን።
መልካም የስራ ቀን ይሁንልን።
አሜን። መልካም የስራ ቀን ይሁንልን።
ይሁንልሽ፣ ይሁንልሽ፣ ይሁንልህ ትለኛለች እንዴ? በይ ተነሽ አሁን ውጪ ወደ ስራ ሂጂ።
አይ ዛሬ እንኳን ይቅርብኝ። በጣም ስለጠገብኩኝ የምሮጥ እንኳን አይመስለኝም። ባይሆን ወደ ከሰዓት በኋላ ወጣ ብዬ እፈልጋለሁ።
ይኸውልሽ ስራ መበደል የለበትም። ወጣ ብለሽ የሆነ የሆነ ነገር ይዘሽ መምጣት አለብሽ። እሺ፣ ቻው።
በል ቻው።
ወንድ ልጅ ፎጣው ፀጉሩ ነው ይባላል። ቻው።
በል ቻው።
ይህንንም ቁርስ ነው ብለን የቀሰቀሰን።
ኧረ እባክሽ በጣም እንደተስማማሽማ እኮ አበላልሽ ያስታውቃል። ይኸው ጥርግ አድርገሻል እንዴ በላሽው?
ያው እኔ ጥርግ አድርጌ የበላሁልህ ቅር እንዳይልና ለሞራል ብዬ ነው። ደግሞ የዶሮ ምግብ ፍትፍት።
ሙያዬንማ በደንብ ታውቂያለሽ እኮ ከአንቺም በጣም የተሻልኩኝ ነኝ።
ምን ከእኔ ያንተ ምግብ ልሻል? የእኔ በጣም ነው የሚጣፍጠው። እሺ ደግሞ እኮ እኔ ሴት ልጅ ነኝ።
ሴት ተሆኖ ተሞቷል።
እሺ ችግር የለውም። አንድ እንግዳ እዚህ ቤት ውስጥ ይምጣ። አንተም ምግብ ትሰራለህ፣ እኔም ምግብ እሰራና እናቀምሳቸዋለን። ወይኔ ወይኔ፣ እነሱም ይመሰክራሉ።
ሰው ሲመጣ ኬት። ለማንኛውም እሺ፣ ዋናው ሰውየው ይምጣና ከዛ በኋላ ለማን እንደሚፈርድ እናያለን። ወይኔ ይኸው ዛሬ ማስረፈድሽብኝ። ከመስሪያ ቤት ነው የሚደውሉት።
እሺ አባዬ፣ እኔ የምወደውን ልብስ ልበስ። እሺ በቃ ሂድ፣ እንዳይረፍድብህ።
እሺ፣ እሺ።
ሰላም ነው አለን። ለነገሩ ዛሬ በጣም ደስ ብሎሃል። ምን ተገኘ?
ባይገርምህ ይህን ድርጅት ካቋቋምኩ ጀምሮ እንደ ዛሬ በጣም ደስተኛ ሆኜ አላውቅም። ልክ ነህ፣ በጣም ደስ ብሎኛል።
ለነገሩ በዚህ ዓመት በጣም ለፍተሃል፣ ደስታ ይገባሃል።
አይ ለነገሩ ይሄ የእኔ ብቻ አይደለም የሁሉም ሰራተኞች ነው። ስለዚህ የደሞዝ ጭመራ ለማድረግ እያሰብኩኝ ነው።
ይህማ በጣም ደስ የሚል ዜና ነው። ሁላችንም ስራችን ወደንና ተግተን እንድንሰራ ያደርገናል።
ትክክል። አሁን የፈለግኩ ለምን መሰለህ፣ ከሰዓት ላይ ሰራተኞቹን በአጠቃላይ ስብሰባ ትጠራልኛለህ። ያው በዛውም ስለ ደሞዝ ጭመራውና ስለ አንዳንድ ነገር እናወራለን።
መልካም፣ ሁሉንም እጠራችኋለሁ። ምንም ችግር የለውም። እቺ የእኛን ድርጅት አቅርቦት የሚፈልጉ ድርጅቶች ናቸው። ተመልከታት እስቲ።
ነገር ያለው እኮ ገና ብዙ ድርጅቶች ይመጣሉ። ዋናው የእኛ ትጋት ነው። Oh nice፣ ደስ ይላል በጣም። በቃ ልጆቹን ጥራልኝ እሺ። ለከሰዓት።
መልካም። እሺ፣ እሺ።
ቆይ ይሄ እንዴት ሊሆን ይችላል? 1 ሚሊዮን ከዛ
አንቺ ጠዋት ረግመሽ ነው እንዴ ላክሽኝ?
አረ ይቅር ይበልህ። እንዲሁም በደንብ መርቄ እኮ ልክ እንደ ቱርኮች ውሃ ደፍቼ ነው የላኩ።
ታዲያ ምን ነው ሰዎቹ በእኔ ጨከኑ? አሯሯጠኝ እኮ። የሮጥኩት ሩጫ እኮ ቢቀጣጠል እኮ ግማሽ ማራቶን ያክላል። በጣም እኮ ነው ያሯሯጡኝ።
እንግዲህ ጀማሪ አባራሪ ሲገጥም እንዲህ ነው።
እንዴ ይሄ ደግሞ ምንድን ነው?
የዛሬ ዓመት እቅዳችን ላይ ባንካችን ውስጥ 1 ሚሊዮን ብር ይገባል ብለን ነበር እቅዳችን። ከዛ ግን በትርፍ ሰዓቴ ቁጭ ብዬ ሳስበው ባንካችን ውስጥ ያለው ሩብ percent ብቻ ነው። ቆይ እንዴት እንደዚህ ሊሆን ይችላል ብዬ እያሰብኩ እኮ ነው።
ያንቺን ዝላልነት ነዋ። ተነስተሽ ወደ ስራ ሂጂ ስትባይ ትጋደሚያለሽ። ስራ ወጥተሽ እንኳን ደህና ነገር የረባ ነገር አትሰሪም። ዝም ብለሽ ጠጠር ጠቃጠቆ የርገንዶ ነው ሰርተሽ የምትመጪው። ያለ ነገሩ እኮ አይደለም። ዝም ብለሽ እኮ ያለ ምክንያት አይደለም። ዝም ብለሽ ነው የምታጋብሽው፣ ዝም ብለሽ ነው የምትሰበስቢው የምልሽ እኮ ያለ ምክንያት አይደለም። ዝም ብለሽ ነው የምታግበሰብሽው።
ኧረ እባክህ ያንተንስ ማን ይናገርልህ? በየማታ መጠጥ ቤት እየሄድክ የምትበትነው ብርስ?
አይ አንዳንዴማ ፈታ ማለት አለብኝ እኮ። አንዳንዴ ፈታ ስል እኮ አይምሮዬም ፈታ ይላል። ደግሞ እነሱ ይሻላሉ እኮ። እኔ ፈታ ስል እነሱም አሯሩጦኝ አያባሩኝ፣ በዚህ አይሉ በዚህ ወጣ በዚህ ገባ አይሉም እኮ። እንዴ የተገኘውን ላፍ አድርጌ ይዤ ወደ ቤት እመጣለሁ። እንዴ አንቺ አለ እንጂ ዝም ብሎ መጋደም። ተይ እንጂ እንዴ ስራ መበላሸት እኮ የለብሽም።
ቆይ ከዚህ በኋላ ግን አሳይሃለሁ። እሺ ታየኛለህ። ይሄ አሁን የተናገርከው ነገር እንዲቆጭ ነው ማድረግ። ታየኛለህ። ከአሁን ሰዓት ጀምሮ ታየኛለህ።
ፉከራ ፉከራ ብቻ ምን ይሰራል? ዝም ብሎ ፉከራ ስልና ይሻላል። ሰርተሽ አሳይና።
አሳያለሁ፣ አሳያለሁ።
ፉከራ ብቻ ምን ይሰራል? ማሳየት ነው።
እባክሽን ፖሊስ ጋር እንዳትወስጂኝ እባክሽን። ከፈለግሽ አንቺ የፈለግሽውን አድርጊኝ እባክሽ።
ለምንድን ነው ፖሊስ ጋር የማልወስድሽ? ሌባ አይደለሽ?
እነሱ ጋር ሄዶ መቀጥቀጥ በጣም ሰልችቶኛል። ብታይ ልጅ ናት ብሎ እንኳን እኮ አያዝኑልኝም። ስለዚህ አትውሰጂኝ እባክሽ።
ጭራሽ ይሄንን ካወቅሽ መጀመሪያ ለመስረቅ ነው። ቀጥይ።
ቆይ ግን ለምንድን ነው እንዴ የማትፈቅጂልኝ?
እነማን ናቸው ይሄን ስራ የሚያሰሩሽ?
እነማንም።
ፖሊስ ጋር ወስድሻለሁ።
ህሊና ከሌለሽ ውሰጂኝ። ሙቺ ብለሽ የምትፈርጅብኝም ከሆነ ውሰጂኝ።
ስለዚህ ትክክለኛውን ነገር ንገሪኛ።
የምን ትክክለኛ ነገር ነው የምትይኝ?
እነማን ይሄን ስራ እንደሚያሰሩሽ?
በቃ ከወንድሜ ጋር ነው የምሰራው።
በጣም ጥሩ። በይ ስልኩን ስጪ።
እንዴ ይቆጣኛል እኮ።
ለምንድን ነው የሚቆጣሽ?
ስለሰጠውሽም እንደገና ስለተያዝኩም ነው።
ችግር የለም፣ አሁን እኔ ስላሉ አይቆጣሽም። ንገሪ፣ ቶሎ በይ ንገሪ።
እሺ 09።
ምንድን ነው? ምን ሆነሽ ነው ደግሞ? ምን ሆነሽ ነው ያኮረፍሽው?
ደብሮኝ።
ደብሮኝ ማለት?
አዎ አባዬ፣ እንዴት ነው የማይደብረኝ? አንተ ጠዋት ወጥተህ ማታ ነው የምትመለሰው።
አሁን ደግሞ ብቻዬን ስውል ትምህርትም ስለተዘጋ በጣም ነው የሚደብረኝ፣ ይጨንቀኛል።
አዎ የኔ ልጅ ግን እኮ ያው ዘመኑን እያየሽው ነው። በዚህ ሰዓት እኮ ደፈር ብሎ ሰራተኛ መቅጠር በጣም ስለሚያስፈራ ነው። በጣም ይቅርታ እሺ፣ እንደዚህ እንድትደበሪ ስላደረጉሽ። አይዞሽ፣ በቅርቡ ሁሉንም ነገር ይስተካከላል።
አባዬ ለምን ግን ሚስት አታገባ?
እንዴ? ምን ሚስት አገኘሽልኝ እንዴ?
አባዬ እየቀለድኩ አይደለም። ድሮ ልጅ እያለሁ በእንጀራ እናት እንድታድጊ ስለማልፈልግ ነው ትል ነበር። አሁን እኮ አድጌያለሁ።
አሁን አንቺ አደግሽ ነው የሚባለው
እንዴ? እና ከዚህ በላይ ልመዘዝ?
አሃ፣ አደግኩኝ ብለሽ የምታስቢ ከሆነ ስለዚህ ሚስት የምታመጭልኝ አንቺ ነሽ ማለት ነው። ከዛ እሷን አገባለው። ቤት ውስጥ ብቻሽን ሆነሽ አይደብርሽም፣ እሷ ታጫውትሻለች። ትንሽ ቆይቶ ደግሞ ወንድም ወይ እህት እንሰጥሻለን።
እህትህ እኔ ጋር ነው ያለችው።
ቆይ ምን አድርጋች ነው?
የምትሰሩትን ስራ ታውቀው እንዴ? ለምን ጠይቀኛለህ?
ምን ያህል ነው የምትፈልጊው? ልስጥሽና ልቀቂያት።
እባክህ እኔ ገንዘብ አይደለም የምፈልገው።
እና?
ከእናንተ ጋር መስራት ነው የምፈልገው።
አልገባኝም። ከእኛ ጋር ምንድን ነው መስራት የምትፈልጊው?
አታድክመኝ። የምትሰሩት ስርቆት አይደል እንዴ? በቃ ቡድናችሁ ውስጥ ቀላቅለኝና አብሬያችሁ ልስራ።
እኛ በቡድን አንሰራም። የምንሰራው እኔና እህቴ ብቻ ነን። እየቀለድሽ ነው አይደል?
ያሬድ፣ እኔ አሁን በዚህ ሰዓት እየቀለድኩ አይደለም። ያለሁበትን ሁኔታ የማውቀው እኔ ብቻ ነኝ።
ታዲያ ለምንድን ነው ቀላል መንገድ እያለ ከባዱን መንገድ የመረጥሽው? አንቺ እኮ በጣም ቆንጆ ነሽ። ብዙ ሚሊዮነሮች ተሻምተው ያገቡሻል።
እኔ እንደሱ አይነት ነገር ውስጥ መግባት አልፈልግም።
ቆይ ከእኛ ጋር ምንድን ነው የምትሰሪው? የምንሰራው እኔና እህቴ ነን። እሱንም ከሞትን ሞትን ከኖርን ኖርን ብለን ነው።
እሺ፣ ሌሎች የምታውቃቸው ቡድኖች የሉ?
እኔ በቡድን የሚሰሩትን አላውቃቸውም። አሁን እህቴን አገናኘኝ። ያለ ምክንያት እኮ አይደለም ታግበሰብሻለሽ የሚልሽ። ካልጠፋ ነገር የተሰጣ ልብስ ትሰርቂያለሽ።
ምን ላርግ ታዲያ? አይቼ ማለፍ አቃተኛ።
ቆይ እስቲ እንደው ምን ስትይ አሰብሽው?
ያሬዶ፣ ልብሶቹን እኮ ብታያቸው quality quality ናቸው። ከዛ ልክ ሳያቸው ሳቡኝና ወሰድኩት።
እና quality የሆኑ እንደሆነ እንዴ ከቡቲክ የምታወጫቸው መሰለሽ እንዴ?
በቃ አሁን ዋናው ነገር እኔ መለቀቄ ነው። ትሽ በእናትህ ስታቻኩለኝ ሳላመሰግናት መጣ ውጭ።
ለምን ነው ደግሞ የምታመሰግኛት?
ይሄኔ እኮ በፖሊስ ብያዝ ኖሮ ወይ በዊልቸር ወይ ደግሞ በሽኮኮ ነበር የምታመጣኝ።
ኧረ እንደው እዛም በወሰደችሽ።
ቆይ ግን ለምንድን ነው የፈለገች?
እኔስ ግራ የገባኝ እሱ አይደል። አብሬያችሁ ካልሰራኋት ላይ መሰለሽ?
እና ታዲያ ምን ችግር አለው ብትሰራ?
እንዴ ችግር የለውም። ምን ሆና ልትሰራ ነው?
ገንዘብ ያዥ ነገር።
ቺ ባንዳ።
ምን ችግር አለው? ሂሳብ ያዥ አልተገኘውም እኮ እንደው ማለት ነው።
አምላኬ ሆይ አሁን ምንድን ነው የማደርገው? ከዚህስ በኋላ ተስፋዬ ምንድን ነው? እስከ መቼ ነው እንደዚህ የምቀጥለው? ግን ምን አይነት ጠማማ እድል ነው ያለኝ? ይህን ሁሉ ጊዜ ስንት ነገር ስጠብቅ ደስታዬን በምጠብቅበት ሰዓት ይሄ ይሁን? አሁን እንዴት ነው ነገሮችን የማስተካክለው? አምላኬ ሆይ እባክህ ከዚህ ጭንቀት አውጣኝ። አምላኬ ሆይ እባክህን እርዳኝ፣ እባክህን።
የእውነቴን ነው የምልህ፣ በጣም በጣም የተደሰትኩት። ስለዚህ ሰራተኞቻችን በሙላ በጣም ሊደሰቱ ይገባል። እንጂ ከባለፈው ዓመት እኮ 20% ነው ጭማሪ ያገኘነው። በዚህ ላይ ደግሞ እኮ የጥራትም ተሸላሚዎች ሆነናል እና ይሄ ሁሉ አያስደስትም?
በጣም በጣም እንዴ ሰራተኞቹ ራሱ ደሞዝ ስለተጨመረላቸው በጣም ደስ ብሏቸዋል። በጣም።
ታዲያ አሁን እኔ ብደሰት የሚያስገርም ነገር ነው?
እንዴት ተብሎ።
ያዝ ያዝ ያዝ፣ ጠጣ እስቲ።
ጠጣ እባክህን፣ ጠጣ ጠጣ። Wow! እኔ የምልሽ እናት፣ ከዚህ በኋላ ውጭ ያሉትንም ሰዎች ሂሳብ እንዳትቀበይ፣ በእኛ ነው ግብዣው።
እውነትም ዛሬ ገና እንደዚህ ደስተኛ ስትሆን ሳይክ፣ እንዴ ፍቅረኛ ቢኖር እንኳን አግብተህ እንደዚህ የምትደሰት አይመስለኝም።
እሱን እንኳን ሳገባ የምንደርስበት ጉዳይ ይሆናል። ፍቅረኛ ስትል ግን ፍቅረኛ እንዴት ነች?
ደህና ናት፣ እናወራለን።
ኡፍ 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 ኡፍ! ምን አለ እንኳን እንደዚህ እንደምትሸት እያወቅህ ማስቲካ እንኳን ብትበላ።
አስቤው ነበረ፣ ግን ሁሉም ሱቆች ተዘግተዋል።
አመልህን ካወቅ ቀደም ብላ አገዛም ነበር።
ማምሸቴን በምን አውቄው?
ቅምቀማ ቤት ስትሄድ እንደምታመሽ ማወቅ አለብህ።
እንደምጋበዝ በምን አውቃለሁ? እንዴ መጋበዜን ባቅ ኖሮ እኮ ቀድሜ እዘጋጅ ነበር።
እንዴ ደግሞ አንተ ማን ነው በእናትህ ሰው ብሎ የሚጋብዝ?
ኧረ ተይ ሚጣዬ፣ እንዴ ዛሬውስ የተለየ ነው። ዛሬ የተለየ ነው። በስመ አብ፣ አንድ ሰው ተዋወቅኩ። እንቁ ሰው ነው፣ የሚያመርጥ ሰው ነው። እዚህ የእኛ ሰፈር የዚህ የወረዳችን ትንሹ ባለሀብት ነው። ዛሬ ድርጅታቸው ስላተረፈ ሁሉንም ሲጋብዙ ነበር። እኔም ተጋበዝኩ። በጣም የሚገርምሽ ግን አሁን ከትርፉ እንዴት መካፈል እንዳለብን ምን ያህል ድርሻ እንዳለን ማወቅ ነው ቸገረኝ። እሱ ላይ ብናስብ ምን ይመስልሻል?
አቤት ዛሬ ገና ከቅምቀማ ቤት ደህና ነገር ይዘህ መጣ።
ጠይሙች፣ እኔ እኮ ያለ ምክንያት አልጠጣም የምልሽ እኮ ለዚህ እኮ ነው። ያለ ምክንያት መጠጥ እንዲች ንክች ብዬ አላደርግም። ትርፍ ነው ዛሬ ይዤ የመጣሁት፣ ግን እንዴት ነው ከትርፉ የምንካፈለው የሚለውን መመካከር አለብን።
አታስብ፣ እኛ እኮ የሌባ ጋርዲዮላዎች ነን። ስለዚህ ይቺን ጨዋታ ባጭሩ እንጫወታታለን። ትንሽ ማሰብ ብቻ ነው።
ይቅርታ ብሌን፣ አመሸው አይደለ?
አምሽተህ አትግባ ስልህ እምቢ አልከኝ አይደለም?
ምን ላድርግ ብለሽ ነው? ዛሬ ድርጅታችን አንድ ፕሮግራም ነበር አላልኩሽም? በጣም ሁሉም ተደስቶ ስለነበር እናምሽ ምናምን ምናምን አሉና በዛው ዘና ብለን መጣን።
አባዬ አንተ አምሽተህ መምጣቱን እንኳን ለምጄዋለሁ። አንተ አንድ ነገር ብትሆን ምን እንደምሆን አስበህ ታውቃለህ? አያቶቼን እንኳን እንዳልቀርባቸው አርቀን ያሳደግከኝ።
ብሌንዬ፣ ብዙ ማስታወስ የማልፈልጋቸው ነገር ስላሉ ነው ከአያቶችሽ ጋር ብዙም አላገናኝሽ።
ለምንድን ነው ብዙ ነገር ማስታወስ የማፈልገው?
ተይው፣ እሱን ሌላ ጊዜ እናወራዋለን። ይቅርታ ግን በጣም እሺ።
እንዴ እንዴ እንዴ! ይሄ ሌሊት ሌሊት የሚመጣ ሀሳብ ቀን ቀን የት ነው የሚሄደው? ሚጣ ሚጣ፣ አንቺ ሚጣ! እቺ ደግሞ እንደው ከተኛች እንደ ሬሳ ነው የምተኛው እኮ፣ እንደው ቢቀሰቅሷት አትሰማም። ውሃ ርጫት እንዴ! ሚጣ፣ አንቺ ሚጣ!
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ምን ሆነህ ነው? ተለክፈህ ነው እንዴ? በዚህ በሌሊቱ ምንድን ነው የምትለው?
የመጣልኝን ሀሳብ ብታይ።
ቆይ የምን ሀሳብ ነው በዚህ በሌሊት ደግሞ ውሃ ምናምን ሊያስረጭ ያሰበ?
የመጣልኝን ሀሳብ ብታይ እኮ ውሃ አይደለም አሲድ ብደፋብሽ እንኳን ምንም አይደንቅሽም ነበር።
እሺ ምንድን ነው?
ስሚ፣ ሰውየውን ለምን በሴት አጥምደነው ቶሎ ቶሎ ገንዘብ እንዲያቀብለን አናደርገው?
ፓ ፓ ፓ! አንተ በጣም ምርጥ idea እኮ ነው። አንተ ልክ እንደ ደራሲ ነው ሌሊት ሌሊት ሀሳብ ይመጣል። ግን ችግሩ ሴት ከየት እናመጣለን?
አንቺ ደግሞ እንደው የማያሳስበው ነገር ያሳስብሻል። አሁን የሴት ጉዳይ በዚህ ሰዓት ይጠይቃል? ልጅቷን ለምን ሆንና የተዋወቅኳት? ለምን ሆንና ያገኘኋት?
በቃ ደውልላታ።
የሚጣረተኝ አሁን በዚህ ሰዓት ይደውላል። ሌሊት ሌሊት የሚደውለው ሰካራም ነው። አሁን በዚህ ሰዓት አይደውልም። በቃ ተኝ፣ ነገ እንደውላታለን። ተኝ።
ኧረ እባክሽ፣ ኧረ እባክሽ! እንዴ አንቺ ገና ሌሊት አይደለ እንዴ? ምን ሆነሽ ነው?
ነግቷል። ዓይንህን ከፈት ዘጋ፣ ከፈት ዘጋ አድርገው።
በቃ እሺ፣ እኔ እንደውም አራበኝም። በቃ ተይው ሂጂ በቃ።
ይሄ የሰነፎች አባባል ነው።
እንዴ ቆይ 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 ቆይ፣ ወይኔ በቃ እሺ እነሳለሁ።
አዎ ቶሎ ተነስተህ መኝታ ቤቱን ልቀቅ። እዛው ቁርሱ እየቀዘቀዘ ነው።
ዛሬ አገኘሽ። ይኸው ደስ ይበልሽ።
እምቢተኞችን አሸንፈን ቦታውን ተቆጣጥረነዋል።
ኧረ ሚጣ ስልኳ እኮ ገገማ አይሰራም።
ወይ ደግሞ ደጋግመህ ሞክርላታ።
ይሄንን ስሞክር ለ18ኛ ጊዜ እኮ ነው።
ወይ በቃ ሌላ ሰው እንፈልግ።
አይሆንም፣ ሌላ ሰውማ አንፈልግም።
በቃ እንደዛ ካልክ ሰፈሯ እንሂድ።
ይህ በጣም አሪፍ ሀሳብ ነው ሚጣ። ከጊዜ በኋላ ግን የሆነ ለውጥ እያሳየሽኝ ነው።
ገና ምን አይተህ ባልተቿት ብለህ እንድትጸጸት ነው ማድረግ። እሺ አሳይሃለሁ። በል አሁን እንውጣ በል።
እሺ፣ ተነሽ።
የኔ ፍቅር፣ እኔም እኮ በጣም ናፍቀኸኛል። ደግሞ አሁን ልመጣ ትንሽ ጊዜ አይደል እንዴ የቀረኝ? አውቃለሁኝ። ለማንኛውም ራስህን ጠብቅልኝ እሺ። እዚህ ሀገር ሆኜ ስለ ኢትዮጵያ የምሰማው በጣም መጥፎ ነገር ነው። ደግሞ አንተ ባህሪህን አውቀዋለሁ። አርፈህ አትቀመጥም፣ እዚህም እዛም ነው የምትለው። ለምን እንደምጨነቅ ይገባሃል አይደል? እና ደግሞ ሀገሬ መጥቼ ዓይንህን እስከማየው በጣም ነው የጓጓሁት። እሺ እሺ፣ በቃ እሺ፣ እሺ፣ እደውልልሃለሁኝ። እሺ እሺ። ማን ነው? ስጧት።
ምንድን ነው?
ልትሄድ ነው እንዴ?
አዎ እንዴ ረፍዶብኛል አልኩሽ አይደል እንዴ?
እሺ አንዴ ብቻ ፎቶ አንሳኝ።
እንዴ መኪናው እንደዚህ ብቻውን ተገትሮ።
በእናትህ።
አንቺ ልጅ ግን ይሄ ፎቶ ፍቅርሽ ይሄ ፎቶ ፍቅርሽ ግን ይገርመኛል በጣም። በቃ ሄድኩኝ። እሺ ረፍዷል።
እንዴ ቆይ አሳየኝ እንጂ ፎቶውን።
እንዴ ማታ ስመጣ ሳይሻለሁ ረፍዶብኛል። ቤቱን ደግሞ በደንብ እየጠበቅሽ።
ቻው።
እንዴት ሳትደውልልኝ መጣ?
ብደውልልሽም ስልክሽ አይሰራም።
አዎ 20 ደቂቃ ነው ከከፈትኩት።
አንድ ነገር ላማክርሽ ነበር የመጣሁት።
ምንድን ነው የምታናግረኝ?
እኔንም አንቺንም የሚጠቅም ነገር ነው። ተረጋግተን ቁጭ ብለን እንደተማረ ሰው እናውራ ነው ወይስ አንቺም እንደ ሌሎቹ በጠረጴዛ ዙሪያ ትያለሽ? ቤትሽ ደግሞ ጠረጴዛ የለም።
አዎ ልክ ነህ። ምን ነበር?
አንቺ ኳስ ነው?
አዎ የኔ ኳስ ነው። በጣም ይቅርታ፣ ድንገት ሳልፍ ነው የገባብኝ።
አረ ችግር የለውም።
እሺ አመሰግናለሁ።
ቆየሽ ልትሄጂ ነው?
እዚህ ሰፈር ያሉት ልጆች ስለማያጫውቱኝ ብቻዬን ልጫወት ነው።
እና ከኔ ጋር መጫወት ትፈልጊያለሽ?
ቤት አይቆጡሽም?
አይቆጡኝም። ግቢ ግቢና አብረን እንጫወታለን።
እሺ ነገ ደግሞ እኔ ሰፈር ሄደን እንጫወታለን።
እሺ ነይ።
ተስማማን?
ያስፈራል። እሺ ልሞክር።
አዎ እንደሚያስፈራ አውቃለሁ፣ ግን ምንም ችግር የለውም። እኔ በሁሉም ነገር ካጠገብሽ ሆኜ አግዝሻለሁ።
እሺ በቃ።
በጣም ጥሩ። ግን አንድ ነገር ማወቅ አለብሽ። ሰውየውን ካገኘሽው በኋላ እኔን እክድሃለሁ ብትይኝ አልለቅሽም። የእውነት አልምርሽም። በአሪፍ ሙድ ብንለያይ ነው የሚሻለው።
ሲጀመር ይህን ስራ እንድታሰራኝ የጠየቀው እኔ ነኝ። ሲቀጥል ደግሞ ሰውየውን የምፈልገው ለገንዘብ እንጂ ለትዳር አይደለም። ደግሞ አንተም አብረኝ የምትሆኑ ከሆነ እያንዳንዱን ነገር ታያለህ። ግን ብሩን እጃችን ካስገባን በኋላ ከዚህ አካባቢ መሰወር ያለብን ይመስለኛል።
እሱ አያሳስብሽ። ይሄ ጥሩ ሀሳብ ነው። የተወሰነ ገንዘብ ከተቀባበልነው በኋላ ማከርከስ ነው። አዎ ጥሩ ሀሳብ። በል ጊዜ ነው። እሺ።
እሺ።
ማን ነው ይሄን ያህል ደጋግሞ የሚደውልልህ?
ኧረ boss፣ ሴቶች እኮ አላስቀምጣሉኝ።
እኔ የምልህ ፍቅረኛ አለች አይደለ?
አዎ አለች።
ማለት ትወዳታለህ? ታፈቅራታለህ?
አዎ አፈቅራታለሁ።
እንዴ ታዲያ ካፈቀርካት መደራረቡ ምን አስፈለገ?
እኔ እንጃ boss፣ እንዴት ብዬ እንደምነግርህ አላውቅም። ብቻ አፈቅራታለሁ፣ ግን እንደዛ እያፈቀርኳት በእሷ ላይ ሴት መደረቡን ማቆም አልቻልኩም። እንዴት ብዬ ማለት እንደ ሱስ ሆኖብኛል።
ነው ከሞከርከው ሁሉንም ነገር ታደርገዋለህ። አሁን ለምሳሌ እኔን ተመልከት። የብሌንዬ እናት ከሞተች 10 ዓመት ሆኗታል። ከዛ በኋላ ሴት የሚባል ነገር በዓይኔ አይቼ አላውቅም። እንኳን ሴት አሁን የወንድም ጓደኛ የለኝም። ልጄም ጓደኛዬም ብሌንዬ ብቻ ነች።
ለምን ማለቴ እንዴት?
ታሪኩ ብዙ ነው እባክህ። ብሌንዬ እየጠበቀችን ነው። ሌላ ጊዜ እናወራለን።
እሺ።
በቃ ሂሳብ እዛው ከፍዬ እወጣለሁ።
እሺ እሺ።
ብሌን ብሌን፣ እንዴ ነችና ብሌን፣ ይኸውልሽ ይሄ ጨዋታ ይቅርብሽ ብዬሻለሁ። ብሌን ነይ ውጪ። ብሌን፣ አንቺ ብሌን፣ ብሌን የት ሄዳ ነው? ይኸውልሽ እንደዚህ አይነት ጨዋታ ነው ያልወድም። በቃ ነይ ብዬሻለሁ። የት ሄዳ ነው? አንቺ እረፊ እያልኩሽ አይደል እንዴ? ኧረ እረፊ። ከዚህ በኋላ እንደዚህ አይነት ነገር አላልኩሽም?
አዎ አይለመደኝም።
ከዚህ በኋላ የለመድሽም?
በእናት በእናት በእናት።
ምን አይነት ልጅ ናት? በእናታችሁ።
ተጫወትሽብኝ አይደለ?
እባክህ የዛሬውን እንኳን እንደማርኩ ቁጠረው። አሁን ጠዋት ያነሳኝን ፎቶ አሳየኝ ቶሎ በል።
አንቺ ደግሞ ፎቶ ስትወጂ እንዴ! ስልኬስ?
የለም።
እንዴ? ቆይ መላኩ፣ አይ መላኩ ጋር ደግሞ አይደለም።
እስቲ የት እንዳደረግክ በደንብ አስብ።
ቆይ እስኪ ያኛውን ስልኬን ከመኝታ ቤት አምጪልኝና በሱ ልደውል።
እሺ።
ገላ፣ ያመጣው ስልክ በጣም ውድ ስልክ ነው።
አዎ፣ ይህ ስልክ ከ50,000 ብር እስከ 90,000 ብር የሚሸጥ ስልክ እኮ ነው።
ይሆናል፣ ግን ሰውየው ከደወለ ስልኩ መመለስ አለበት። እሺ።
ከደወለ አናግረውና እመልስለታለሁ።
አደራሽ።
እሺ።
ስልኩን ለባለቤቱ መልሽ።
እሺ። ብርሃኑ ማለት አንተ ነህ?
አዎ እኔ ነኝ።
ያው ስልክህ።
በጣም በጣም አመሰግናለሁ። ታዲያ ለዚህ ውለታሽ ምን ልክፈልሽ? ምን ላርግልሽ?
የምን ውለታ ነው? ስልክህን ጣልክ፣ አገኘው፣ መለስኩልህ። ደግሞ ያንተ ንብረት ነው።
በጣም የሚገርም ነው። አንቺ ባትሆኝ እኮ ማንም ሰው እንደዚህ አይመልስም።
እኔ ሰው ሀቅ አልፈልግም። እኔ የምፈልገው የላቤን ነው፣ ራሴ ሰርቼ ያገኘሁት።
በጣም አመሰግናለሁ። እሺ እባክሽን ወይ ሻይ ቡና ነገር ልበልሽ?
አረ አትቸገር፣ ችግር የለውም።
ግድ የለሽም። እሺ በይኝ።
እሺ።
እሺ ነይ ግቢ። የእውነት በጣም በጣም አድርጌ አመሰግናለሁ። ያው ስልኩ ያን ያህል ባይሆንም ግን ውድ ከሚባሉ ስልኮች ውስጥ አንዱ ነው። ስለዚህ ትመልሽልኛለሽ ብዬ በፍጹም አላሰብኩም ነበር። በቃ ስትደውይልኝ እንገናኝ ስትይኝ እስቲ የሚሆነውን ነገር ልይ ብዬ መጣሁ እንጂ የእውነት በጣም በጣም ነው የተደነቅኩት።
ለምን ይገርመሃል? ያንተ ያልሆነ ነገር እኮ ያንተ አይደለም። ደስተኛ ሰው የሚያደርግህ ደግሞ ሰርተህ በላብህ ያመጣኸው ነገር እጅ ላይ ሲኖር ነው። እኔ እንደዛ ነው የማስበው።
በጣም ይገርማል። ሟቿ ሚስቴን ነው ያስታወስሽ። ምንም ድሃ ብትሆንም የሰው ንብረት ግን በፍጹም አትፈልግም ነበር። በጣም ደስ የምትይ ሴት ነሽ።
አመሰግናለሁ። ግን ከተገናኘን ጀምሮ ሙገሳ እያበዛህብኝ ነው።
ምን እንደምልሽ የእውነት በጣም ግራ ገብቶኝ ነው። እንደው ድፍረት ካልሆነብኝ ጓደኛ ብንሆን በጣም ደስ ይለኛል።
ጓደኛ ማለቴ ምን አይነት ጓደኝነት?
በቃ ይሄ በችግርም በደስታም አብሮ የሚሆን፣ የውስጥሽን የምታወሪው ብዙ ብዙ ነገር።
ስንት አመት የምታውቃቸው ሰዎች በዙሪያህ እያሉ ዛሬ የምታውቀውን ሰው ጓደኛ ሁኚ ማለት አይከብድም?
የኔ ጓደኞች ምቀኞች ናቸው፣ የኔን ደስታ የማይፈልጉ። ስለሆነም ከሆነ አመት በኋላ ጓደኛ የለኝም።
ያለ ጓደኛ መኖር ግን አይከብድም?
ለአንቺ ደስታ ካላሰበ፣ ለአንቺ ደስታ ካልተጨነቀ፣ ምንም አይነት ድሎት ካልተሰማሽ ከቤተሰብም ትርቂያለሽ። ሚስቴ ከሞተች በኋላ ጓደኛ የሚባል የለኝም።
አልገባኝም።
አዎ አይገባሽም። አሁን እንዲህ ነው እንዲህ ነው ብልሽ ምናልባት ወደፊት ይገባሽ ይሆናል። ግን ለጥያቄ መልስ ይኖርሻል?
ይከብዳል፣ ግን እሺ ሞክራለሁ።
አይ ስንገባበት ስንተዋወቅ ምን ስንል በጣም ቀላል እንደሚሆንልሽ እርግጠኛ ነኝ።
እሺ።
ጠጪ ጠጪ።
በጣም እየራቅን እኮ ነው። ቆየት ነው የምንጫወተው?
ብዙ ልጆች ስለሌሉ እኮ ነው።
ታዲያ ልጆቹ ከሌሉ እንመለሳ። እዚህ ምን እንሰራለን?
በሁለታችን ብቻ ጨዋታው ደስ አይልማ።
በቃ አንቺ ልጆቹን ፈልገሽ ተጫዋች፣ እኔ ግን ከቤት እየራኩ ስለሆነ መመለስ አለብኝ።
ኧረ ነይ እንዴ! እዚህ ድረስ መተሽ ልትሄጂ ነው? ትንሽ ብቻ እንፈልጋቸው።
የእውነቴን ነው፣ ከቤት በጣም እየራኩ ነው። አንቺ ግን ከፈለግሽ መጫወት ትችያለሽ። ደግሞ የማናውቀው ሰፈር ነው ያለነው።
ሂጂ በቃ ብቻ ልጫወት። ታካብዳለች እንዴ?
ብሌን፣ አንቺ ብሌን፣ ጫማ አምጪልኝ እስቲ። ብሌን፣ ብሌን፣ ይኸውልሽ እንደ ሌላው ጊዜ እየተጫወትሽብኝ ከሆነ አልለቅሽም። ብሌን፣ ብሌን።
አቤት አባዬ፣ ጠራኸኝ?
የት አባሽ ነው የነበርሽው? በሩን ጥለሽ የት አባሽ ሄደሽ ነው?
እዚህ ሰፈር እየተጫወትኩ ነበር።
የምን አባሽ ጨዋታ ነው? ከቤት ስትወጪ በሩን ቆልፈሽ ውጪ አላልኩሽም? እንደዚህ ነው ያስተማርኩሽ? ይኸው ደስ ይበልሽ። በሩን ክፍት አድርገሽ ሄደሽ ወርቆቹ እንዳለ ተዘርፈዋል።
አይሆንም አባዬ።
ለምንድን ነው የማይሆነው? ለምንድን ነው የማይሆነው? ንገሪኝ። ሌባ ክፍት ቤት አግኝቶ ላይዘርፍ ነው ድሮስ?
አባዬ እንደዚህ ይሆናል ብዬ አልጠበቅኩም ነበር። ይቅርታ አድርግልኝ።
ቆይ አንቺ የት የምታውቂው ጨዋታ ነው አሁን ጨዋታ ካልተጫወትኩ የምትይው? የምን ጨዋታ ነው እንዴ? ጠንቃቃ ሁኚ፣ ጠንቃቃ ሁኚ። ሱቅ እንኳን ስትሄጂ በሩን ቆልፈሽ ሂጂ የምልሽ ለዚህ ነበር። ግን ምንም አትሰሚ፣ ምንም።
አባዬ በጣም ጨነቀኝ እኮ። እኔ ከዚህ በፊት ከዚህ ቤት ወጥቼ ስለማላውቅ ይሄ ይፈጠራል ብዬ አስቤ አላውቅም። ይቅርታ አድርግልኝ።
ለምንድን ነው ይቅርታ የማደርግልሽ? የሰራሽው ስህተት ይቅርታ የሚያስጠይቅ አይደለም።
በዚህ አካሄዳችን ግን በዚህ ዓመት ያሰብነው እቅድ ሳይሳካ አይቀርም።
ገና ምንም ስራ ሳትጀምሪ ደረትሽን መንፋት ጀመርሽ።
ምን ማለት ነው? ምንም ሳትሰሪ ማለት ልጅቷን ከጎተራ እስከ ለሚ ኩራ ድረስ ነው አይደለው እንደመጣኋት።
ታዲያ እኮ ይሄ ደረት አያስነፋም፣
አንገትም አያስደፋም።
አንገትሽን ደፍተሽ ብትሰሪ ነው የሚሻልሽ።
እሺ እሰራለሁ፣ ግን አሁን ይቺን ወርቅ አንገቴ ላይ ጥልቅ ብታደርግልኝ ስራው የሚነቃቃል፣ እኔም ደስ ይለኛል።
አትነቃቂ፣ አላጠልቅልሽም።
ቆይ እሺ ለሞራሌ ሲባል እንኳን ብታደርግልኝ ምን ችግር አለው?
ባጠልቅልሽ ደስ ይለኝ ነበረ፣ ግን allergic ስለሚሆንብሽ አላጠልቅልሽም።
እንዴ ደግሞ ወርቅ allergic ይሆናል እንዴ?
ቀላል allergic አለው እንዴ? የወርቅ allergic አንገትሽን በጥሶ ነው የሚጥልሽ። እንዲህ ቀላል allergic መሰለሽ እንዴ?
እና ታዲያ እንደዚህ የሚሆን ከሆነ ለምን አባቱ ነው የተወደደው?
እንዴ ሚጣ፣ ኧረ ተይ፣ ገና ሸጬ ከእጄ ሳይወጣ ትሰድቢያለሽ። እንዴ አትሳደብ እንጂ ወርቅ ስድብ አይወስድም፣ ሰላቢ ነው። ከእጄ ቢጠፋ ሳልሸጠው።
ቆይ ምን ይሆናል?
አሁንም ልጅነትሽን አይቶ ነው እንጂ ዝም ያለሽ ከእጄ ነበር የሚሰልበው። ሁለተኛ ድጋሚ እንደዚህ አይነት ስህተት እንዳትሰሪ።
እሺ በቃ አሁኑኑ በቃ ሄደህ ሽጠው። ኧረ ይሄ ከአንተ ጋር የሚያጣላኛል። ሆ።
ጎበዝ፣ እንደዚህ ነው የሚባለው።
እሺ እሺ፣ በቃ ማታ እደውልልሃለሁ። እሺ፣ ቻው፣ እደውልልሃለሁ። ያሬዶ እንዴት ነህ?
የላፒስ ነው።
አለሁልህ። እንዴት ነህ?
ደህና ነኝ በጣም። ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
አዲስ ነገር የለም ማለት ምን ማለት ነው? የሆነ ነገር ንገረኝ እንጂ።
ምን ልንገርህ፣ ሰውየው ታማኝነቴ ተመችቶታል።
ባህሪስ እንዴት ነው?
ትንሽ ችኩል ይመስላል።
ችኩል ማለት አልገባኝም።
ጓደኛሞች እንድንሆን እንድንቀራረብ ይፈልጋል።
በጣም አሪፍ፣ በጣም አሪፍ። ዋናው የሚፈልገው ይሄ ነገር አለ እንዴ?
እኔ ግን መቸኮሉን አልወደድኩትም።
ችኩልነቱን ውደጂው። አንቺን በፈለገች ቁጥር ቅረቢው። በጣም አስጠንቅቄ የምነግርሽ ነገር እሱ በፈለገች ቁጥር አንቺ ቅረቢው። ዓላማችን እስኪሳካ ድረስ እሱ የሚፈልገውን ነገር አድርጊ። በምንም አይነት መልኩ እንዲጠራጠርሽ አይገባም። ምንም አይነት የጥርጣሬ መልክ እንዳታሳየው። ሊጠራጠርሽ ሲሞክር ተጠንቀቂ። እሺ?
እሺ፣ ተስማምቻለሁ።
ለአንዳንድ ነገር ይሆንሻል።
እሺ።
አስፈላጊ ነገር ካለ ደውይልኝ። እሺ?
እሺ፣ አመሰግናለሁ።
አንቺ ልጅ አታስጮይብኝ እባክሽ፣ ይዘሽልኝ ውጭ።
አባዬ ቁርስ እኮ ደርሷል።
በቃኝ፣ አልፈልግም አልኩኝ እኮ፣ በቃ ውጭልኝ።
አልወጣም፣ እንደውም አልወጣም።
ምንድን ነው የምትሰሪው አንቺ ልጅ? ትናንትና ጥፋት አጥፍተሽ ስላልመታሁሽ ነው አይደል እንደዚህ የምትሆኚው?
አባዬ ቆይ እኔ ምን አደረግኩ? ወይስ እንደ እናትህ እንደ አባትህና እንደ ጓደኞችህ እኔንም ጠላከኝ? ዝም አትበለኝ፣ ንገረኝ። ጠልቼሻለሁ በለኝና በሩን ዘግቼ ልውጣ።
No፣ እንደዛማ አይሆንም። አልጠላሁሽም ልጄ። በቃ ትንሽ ተናድጄ ነው። ደግሞ ላጠፋሽው ስህተት የኔም እጅ አለበት። ይቅርታ ይቅርታ አድርጊልኝ ልጄ። አንቺንም አልጠላሽም። ኦ ኦ ኦ ኦ ኦ ኦ። Hello።
Hello፣ እንዴት ነህ?
እንዴት ነሽ? እንዴት ነሽ? ሰላም ነሽ አለሽ ወይ?
ካልደወሉልኝ አልደውልም መሆኑ ነው?
አይ እንደዛ ማለት አይደለም። ብታይ የሚገርምሽ አሁን ልደውል ነገ ልደውል ምናምን እያልኩኝ ትንሽ ስራ busy ሆኜ ነው። ሰላም ነው።
እና ስራ ከበዛብህ አግዙኝ አይባልም?
ለነገሩ እውነትሽ ነው። በቃ ከዚህ በኋላ እናስተካክላለን። ሲበዛ ሲበዛ እየደወልን አግዙኝ እንላለን።
እሺ፣ ደስ ይለኛል። ዛሬ ቀንህ እንዴት ነው?
አሪፍ ነው። አንቺ ጋር እንዴት ነው?
እኔ ጋ አዛ ነው። ሁላ ደብሮኝ ተኝቻለሁኝ።
ወይ ምን ነው? ምን ሆንሽ?
እረ ምንም። አንዳንድ ቀን ዝም ብሎ አዛ የሆነብህ የለ፣ ለዛ ነው።
Okay፣ እንደዛ ከሆነ ታዲያ ይህን ድብርት የሚያስረሳ ምሳ ለምን አልጋብዝሽ?
ተገኝቶ ነው? በደስታ ነዋ።
የእውነት? ኦ እኔም ደስ ይለኛል።
እሺ እሺ።
ወይ ጉድ! ቆይ እንደው አንቺ ልጅ እኮ አልተቻልሽም እኮ። ቆይ ለዚህ ስራ እንደው ከዚህ በፊት ልምድ አለሽ?
አረ የለኝም። ለምን ጠየቅከኝ?
ፈጠነሽ ገርሞኝ ነው እንጂ። ወይ ጉድ! እንዴት በአንድ ጊዜ እንደዚህ ልትሆኑ እንደቻላችሁ ግራ ገብቶኝ እኮ ነው።
ምን አደርጋለሁ? ማድረግ ያለብኝን ነው ያደረግኩት።
የሆነማ አፍዛ ደንግዛለሽ። ቆይ እንዴት? እኔ እኮ የሆነ ማገዶ ይፈጃል ብዬ እኮ ከክፍለ ሀገር እኮ ኤክስፖርት ላደርግ ነበር።
ይኸውልህ ያሬዶ፣ እኔ አሁን በዚህ ሰዓት ብር በጣም ያስፈልገኛል እና ማድረግ ከምችለው በላይ ነው ያደረግኩት።
አዎ፣ ልክ ነሽ። ማድረግ ከሚገባሽ 70% አንቺ ግን 101% ነው ያደረግሽው።
እሺ፣ ከዚህ በኋላ ምንድን ነው የምናደርገው?
አሁን የምንፈልግበት ደረጃ ላይ ደርሰናል። አሁን የሚታለብበት ደረጃ ላይ ነው ያለው። እንዴት መታለብ እንዳለበት እኔ እነግርሻለሁ። ይኸውልሽ።
ቆይ ግን እኔ የምለው ማነሽ ግን?
ማን እንደሆንኩማ አንተ ንገረኝ እንጂ።
እንዴ የምሬን እኮ ነው የምልሽ። ማለት በጣም ደስተኛ እንዴት እንዳደረግሽኝ አታውቂም። በእርግጥ በፊትም ደስተኛ ነበርኩኝ። አሁን አንቺ ስትጨመሪበት ደግሞ ከአቅሜ በላይ ነው የሆነብኝ።
እኔም ልልህ ነበረ፣ ምን አልኩኝ ነው እንደዚህ ደስተኛ የሆንኩት? አሁን አሁንማ አሳስበው ያኔ ስልክህን በመመለሴ የሰራሁት ደግ ስራ ይመስለኛል አምላክ ያንተን የሰጠኝ።
እሺ፣ ቆይ ያንቺስ እንደዛ ሆነ እንበል። እንደዛ ደግ ስላደረግሽ አምላክ እኔን ሰጠሽ። እኔስ ምን ስላደረግኩለት ነው አንቺን የመሰለች ልጅ የሰጠኝ?
ልብህ ንጹህ ነው። ለሰው ልጅ መልካምነት እንጂ ክፋትን አታስብም። ለዛ ነው።
ነው ብለሽ ነው ካልሽ።
ወንድሜ ነው የደወለው። አንዴ ላውራው።
ችግር የለውም።
Hello hello hello፣ አይሰማም? Hello፣ loud ላድርገው መሰለኝ። Hello፣ ወይ ወንድሜ እንዴት ነህ?
የኔ እህት ይሰማል?
ምን ነው ድምፅህ ደህና ጥሩ አይደለም። እህቴ ደህና አይደለችም እንዴ?
በጣም ብሶባት ሆስፒታል ወሰድኳት።
ሆስፒታል? ወይኔ ጉዴ! ምን አሉ? የት ሆስፒታል? ምን አሉ?
እህቴ በጣም የሚከብድ ነገር ነው ያሉት። በጣም ጨንቆኛል። ለዛም ነው የደወልኩልሽ።
እሺ ምን አሉ? ለምን አትነግረኝም? ለምን ታስጨንቀኛለህ?
በዚህ በ2 ቀን ውስጥ ለመታከሚያ የሚሆን 200,000 ብር ያስፈልጋል አሉ። እኔ ጋር ደግሞ ምንም ነገር የለም። ምን እንደማደርግ ግራ ገብቶኛል።
200,000?
ለመታከሚያ የሚሆን በዚህ በ2 ቀን ውስጥ 200,000 ብር ያስፈልጋል ነው የሚሉት። እኔ ጋር ደግሞ ምንም ነገር የለም። ምን እንደማደርግ ግራ ገብቶኛል።
ወይኔ ጉዴ! እሺ አሁን አንተ አትጨናነቅ፣ ተረጋጋ። እኔ እንደምንም ብዬ ከየትም ፈልጌ እናሳክማታለን። እሺ እህታችን ምንም አትሆንም፣ ትድንልናለች። ተረጋጋ፣ ተረጋጋ። ምንም አትሆንም። እሺ ትድናለች። እኔ ያለሁ። አሁን አንተ ተረጋጋ።
እኔም ግራ ገብቶኛል። እባክሽ በጣም ነው የጨነቀኝ።
በቃ ትንሽ ልረጋጋና እኔም እደውልልሃለሁ። አንተ ግን ራስን አረጋጋ እሺ።
ምንድን ነው? ተረጋጊ እንጂ ለምንድን ነው እንደዚህ የምትሆኚው? ምን ሆነሽ ነው?
እንዴት እንደዚህ አልሆንም? እንኳን 200,000 ብር እጄ ላይ አንድ ብር የለም። ከየት አምጥቼ ነው የማሳክማት?
እንዴ? በቃ ለዚህ ብለሽ ነው እንደዚህ የምትሆኚው? ምን ማለት ነው ማለት እንዴ? የእኔ ማለት እኮ ያንቺ ማለት ነው አይደል እንዴ? ይሄ ነው እንደዚህ የሚያስጨንቅሽ?
አዎ ታላቅ እህቴ እኮ ናት።
በቃ ችግር የለውም እኔ እሰጥሻለሁ። እንዴ
ምን
ምንድን ነው ይሄ? ቀላል ነገር እኮ ነው። ምንድን ነው?
የምርህን ነው?
አዎ ችግር የለውም። አንቺ ብቻ ተረጋጊ።
ምን እንደምልህ አላውቅም።
ችግር የለውም።
በጣም ነው የማመሰግነው።
ምን ሆነሽ ነው አንቺ? ችግር የለውም።
ጠፍቶ እንደ በራ መብራት እንዲህ ጥርስሽ ፍልቅልቅ ካለማ ተሰጥቶሻል ማለት ነው። ዳታ በቃ ድካማችን በሙሉ ከንቱ አልቀረም፣ ተሳክቷል ማለት ነው።
እባክህ ልጁ እንደሚሰጠኝ እርግጠኛ ነበርኩ። ልጁ እኮ በጣም የዋህ ነገር ነው። አይተዋል?
እንዲህ በጣም እንጂ ይሄ የሀብታም በግ እ? ይሄ ምን የሀብታም በግ ብቻ ነው። ይሄ የበግ ላም ብየዋለሁ እኔ። እንዲህ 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 እንዲህ። አይ የሀብታም ነገር። ይሄኔ እኮ በቃ የቡና ቁርስ የሚገዛበት ይሆናል እኮ።
ይሆናል። በእናትህ ግን ከዛ በላይ እኮ ራሱ ጠይቀ ነው ቢሆን ይሰጠን ነበር። ወይኔ።
የት ሄድብናል? ቀስ እያለን እንቀበለዋለን። ዋናው በቃ ለመታለም መዘጋጀት ነው። ዋናው ማለቡን ጀምሪው እንጂ ቀስ እያለ ይመጣል። እጃችን ላይ ነው ያለው።
ለነገሩ አዎ፣
በቃ
አሳክተነዋል።
ይሄንን እንጂ ቀስ እያለ ቀን በቀን ማለብ።
ያሬዶ፣ ሰውየውና ገሊላ ግን እንዴት እየሆኑ ነው?
ምንድን ነው እንዴት እየሆነ ነው ማለት?
ማለትማ
ቢግባቡ መሰለኝ እኮ መታለብ የጀመረው።
መግባባቱ ምን ይሰራል? እኛ የምንፈልገው እኮ ገንዘቡን ነው።
ምንድን ነው የምትለፈልፊው?
ያልኩትማ መግባባቱን ሳይሆን እኛ የምንፈልገው ገንዘቡን አይደለም ወይ?
እና ታዲያ ሳትግባቢ ገንዘብ ማግኘት ትችያለሽ?
መግባባት ምን ይሰራል? ማዘናጋት ነው እንጂ።
ምንድን ነው የምትለፈልፊው?
ያሬድ፣ እኔ ካንተ ባላቅም ማግባባቱ ችግር ይፈጥራል ብዬ ነው የማስበው።
መግባባቱ ምን? ሆ አንቺ ይሄ ብለው ከሰሙሽ እናቴ። ሆ።
ብሌንዬ ምንድን ነው?
ግቢያችንን ሌባ ዘርፎናል።
ሌባ? የምን ሌባ? ምንድን ነው የምትስቀው? ብሬ ሌባ ገብቷል እኮ እያለች ነው።
ገላ ተጫወተችብሽ።
አልገባኝም ማለት።
ይኸውልሽ እኛ ቤት እንደዚህ ተደረገ ማለት ቁርስ ደርሷል ለማለት ተፈልጎ ነው።
ፈጣሪ ስራችሁን ይስጣችሁ። በጣም ከሆነ ያስደነገጣችሁኝ።
በላውን ቁርስ ደርሷል። ኑ።
በይ ተነሽ፣ ወደ ቁርስ እንሂድ።
Boss ሰላም ነው?
እንዴት ነው?
እንዴት ነህ?
ሰላም ነው ማለት
አለን አለን አለን። እቺ ነገር እንድትፈርምባት ነበር። እኔ የምልህ ግን ሰሞኑን ምንድን ነው በሰላም ነው ቢሮ አትገባም?
አይ ችግር የለም። ምን ነው ችግር አለ እንዴ?
ኧረ ችግር የለም። ዝም ብለህ ስትቀር ችግር ካለ ብዬ ነው የጠየቅኩህ።
እንግዲህ ሰሞኑን ሰርግ ላበላችሁ ነው፣ ተዘጋጁ።
እኔ አላምንም፣ እኔ አላምንም boss፣ የምርህን ነው?
አዎ ላገባ ነው።
Wow በጣም ደስ የሚል እንዴ! ያንተ ሰርግ እኮ መላው የድርጅት ሰራተኛ እኮ ነው በጉጉት የሚጠብቀው።
ተው እንጂ እንደዛማ ከሆነ በደንብ ተዘጋጁ በልልኝ።
የሆነ ደስ ብሎኛል። የበለጠ እናወራባታለን። እሺ።
ያሬዶ እንዴት ነህ?
አለሁልሽ። እንዴት ነሽ አንቺ?
አለሁ። እንዴት ነህ?
በቃ አንቺ ከሀብታም ጋር ስትይ የተደበቀው ወዝሽ መውጣት ጀመረ።
በፊት አመዳም ነሽ እያልከኝ ነው?
አረ በፍጹም። አረ ተይ አንቺ ልጅ ተይ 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 ተይ። ዜና እንደጠፋበት YouTuber ነገር አጠምዝዤ። ኧረ ተይ።
እባክህ ስቀልድ ነው። ስማኝማ።
እሺ።
ማታ መሽቶብኝ እሱ ቤት ነበር ያደርኩት። በጧት ቆሌ አልተገፈፈም መሰለ።
እና ምን ተፈጠረ?
ጩጬዋ በጧት ተነስታ ግቢውን ሌባ ወሮታል ብላ በመጥበሻ ትቀውጠው። እኔ ደግሞ ደንግጬ እናንተ መስላችሁኝ ማለት ከእንቅልፌ ብርግግ ብዬ አልተነሳሁም። ከዛ ምን ቢሆን ጥሩ ነው፣ እዛ ቤት ቁርስ ሲደርስ የምትቀሰቀሰው በመጥበሻ ነው።
እኔ ደግሞ ምን ልትነግሪኝ ነው? ምን ተፈጠረ ብዬ እንዲህ አስደነገጥሽኝ እኮ። መቼም ካላበድኩ በስተቀር እኔ ምን ላረግ እመጣለሁ?
እሱማው እኔ ግን ከእንቅልፌ ደንግጬ ስለቀሰቀሱኝ እናንተ ነበራችሁ የመሰላችሁ።
ከዚህ በኋላ ያሬድ ሌባ ነው ብለሽ እንዲች ብለሽ እንዲች ብለሽ እንዳታስቢ። ሌላ ያሬድ ነው የሚሆነው። ወደዛ ቤት ዝር አንልም። ዛሬ እንዴት ማለም እንዳለብን እነግርሻለሁ።
ወይ የኔ ፍቅር እንዴት ነሽ?
ለወጉ ደህና ነኝ።
ምን ነው? ምን ሆንሽ?
አንተን እኮ 4 ዓመት ሙሉ አለማግኘት ከባድ ህመም ነው።
እሱማው ያ ሁሉ ጊዜ አልፎ አሁን ልትመጪ አይደል?
እሱ አይደል እንዴ ያባሰብኝ። ከ4 ዓመታት ይልቅ አሁን የቀሩኝ 3ና 4 ወሮች ናቸው በጣም የከበዱኝ።
ተይው ተይው፣ ከመጓጓትሽ የተነሳ ነው። በዚህ ወር አይደል የምትመጪው?
አይመስለኝም የኔ ፍቅር፣ ቀጣይ ወር ነው የምመጣው።
እንዴ ምን ነው? ለምን አራቅሽው?
አይመስለኝም የኔ ፍቅር። ማዳሜ ናት አንድ ወር ቆይና ቀጣይ ወር ትሄጃለሽ አለችኝ። እናም ያው እንዳይደብራት ብዬ ይሻልኳት።
እንዴ የኔ ፍቅር ገና ሌላ አንድ አመት።
የምን አንድ አመት ነው? አንድ ወር እኮ ነው ያልኩህ።
የኔ ፍቅር እኔ እኮ እንደ ወር ሳይሆን እንደ አመት ነው የምቆጥረው። ታውቂ የለ?
እሱማ አዎ፣ እንኳን አንድ ወር ይሄን ሁሉ አመት ታግሰን የለ። ደግሞ ከመጣሁ እኮ አልመለስም። እንደመጣሁ ነው ቶሎ ተጋብተን አብረን የምንኖረው።
እኔ የጓጓሁት የምንጋባበትም ቀን አይደል?
አዎ፣ አንተም ደግሞ ለሰርጋችን ያለውን ዝግጅት እየጨራረስክ ጠብቀኝ። ማለቴ ቶሎ እንድንጋባ ከፈለክ።
እንዴ ምን ጥያቄ አለው? እስከዛ አዘጋጃለሁ።
አዎ እሺ የኔ ፍቅር፣ በቃ ማታ እደውልልሃለሁ። እሺ እሺ፣ ቻው። እሺ እኔም እወድሃለሁ።
ምን ይዘሽልኝ መጣሽ የኔ ቅመም? ሰሞኑን ቅመም ሆነሽልኛል እኮ። ምን ይዘሽልኝ መጣሽ? የኔ ቅመም፣ የኔ ቅመም።
ወይኔ ለዚህ ብላ ነው እንደዛ ስጮህ የነበረው።
ማ?
ሴትየዋ ናታ።
መጮህ የነሳት እንዴ? እንዴ አሁን እኮ human hair እኮ የህልውና ጉዳይ ሆኗል።
ቦርሷን ስነጥቅባት እኮ እኔን እንደማባረር ልጅ እንደሞተበት ሰው መሬት ላይ እየተንከባለለች ነበር ስጮህ የነበረው።
እንዴ ማልቀስ ይነሳት እንዴ? ማልቀስ ይነሳት ወይ? ማልቀስ ይነሳት ወይ? አሁን እኮ human hair እኮ ከልጅ በልጧል እኮ የሚታይ።
ከልጅ በልጧል እኮ።
ቆይ አንተ ይሄን በምን አወቅ?
እንዴ፣ እንዴት አላውቅም? አንተ ይሄን በምን አወቅ? ይሄ አገር ያወቀው ፀሐይ የሞቀው አይደል እንዴ? የኔ ማወቅ ይገርምሻል እንዴ? እንዴ!
ስለዚህ በጣም ውድ ነው ማለት ነው።
በጣም እንጂ፣ ቀላል ውድ ነው እንዴ? ቀላል ውድ ነው እንዴ? ዋጋው እኮ አይቀመስም፣ አይቀመስም እኮ ዋጋው።
ቆይ አሁን ስንት ያወጣል?
4 ፍሬ ነው፣ 4 ፍሬ ነው። አሁን ይሄ ምናልባት ገብቶ የወጣ ከሆነ አላውቅም። Original ኡ 32,000 ነው የሚያወጣው። ገብቶ የወጣ ከሆነ ይሄ ዝም ብሎ ይሄዳል፣ ዝም ብሎ ይሄዳል። ግን 32,000 ብር ብለሽ ያዥው።
አይ፣ ከባዶ ይሻላል።
አዎ፣ ከባዶ ይሻላል፣ ከባዶ ይሻላል። ማን ይሰጣል 32,000? 32,000 ብር ከባዶ ይሻላል። አዎ፣ ምንም አይልም። ደግሞ ገብቶ የወጣ ነው 32,000 ምንም አይልም። የኔ ቅመም ታኮረኛለሽ።
ዋ፣ በጣም የሚገርም ፊልም ነው አይደለ? ገላ ገላ፣
ወይ ጠራኝ?
የት ሄድሽ? ምንድን ነው እያሰብሽ ያለሽ?
አረ ምንም፣ ሰላም ነው።
ዝም አልሽኝ እኮ። ምንድን ነው የሚያስጨንቅሽ ነገር አለ እንዴ? እንዴ ንገሪኝ እንጂ ምንድን ነው ዝም የምትይው?
ታናሽ ወንድሜ ደውሎልኝ ነበር። እህቴ ደህና አይደለችም እና ለሕክምና ድጋሚ 100,000 ብር እንደሚፈልጉ ነገረኝ። እና ብቻ በጣም ጨንቆኛል። ምን እንደማደርግ አላውቅም።
እንዴ ምን ማለት ነው ይሄ ደግሞ? ቢያንስ እኮ ሁሉንም ነገር ተወያይተን ነው መፍትሄ ማበጀት ያለብን። የማልችለው እንኳን ነገር ቢሆን ግን ለመፍትሄ እንዲህ ነው እንዲህ ነው ብለሽ የምታማክሪኝ ጥሩ ነው። ይህንን ደግሞ የማደርገው የምችለው ነገር ነው። እንዴ።
እንዴ ምን ብዬ ነው የምነግርህ? የባለፈው ሳያንስ ደግሞ ድጋሚ አሁንም ላስቸግርህ? እንደዛማ አግባብ አይደለም።
ይኸውልሽ ገላ፣ ሁሉንም ነገር እኮ መናገር መቻል አለብሽ አይደል እንዴ? እንዴ ነገሩን መፍትሄ ባናበጅለት እንኳን ተመካክረን እኮ ምን እናደርግ የሚለውን ነገር እንወስናለን አይደል? ይህን ደግሞ እኔ ማድረግ የምችለው ነገር ነው። እንዴ ምንድን ነው እንደዚህ ሆኛለሁ ምናምን አይባልም።
ምን እንደምልህ አላውቅም።
እኔ ምንም እንድትይኝ አይደለም። በቃ እኔ አንቺ ደስተኛ ሆነሽ እንዳይሽ ብቻ ነው የምፈልገው።
አመሰግናለሁ።
እኔ የምልሽ ቆይ መች ነው ብሩን የፈለጉት?
ቢቻል ለዛሬ።
ችግር የለውም በቃ እሰጥሻለሁ።
አመሰግናለሁ።
ወይ ጉድ፣ ወይ ጉድ! ዘንድሮ የማይሰማው ነገር የለም።
ምን ተፈጠረ?
በለሚ ኩራ ክፍለ ከተማ አንዲት human hair ዋን የተቀማች ሴት ራሷን ስታ ሆስፒታል ገባች።
ወይኔ ወይኔ ጉዴ! እኔ ሰረኳ ሴትዮ ብቻ እንዳትሆን።
እሷ ናት፣ እሷ ነች፣ እሷ ነች። አይ እሷ ናት፣ እሷ ነች፣ እሷ ነች፣ እሷ ነች
መሰለኝ። ወይኔ ወይኔ!
ይኸውልሽ ይኸውልሽ አላልኩሽም? Human hair ከህልውና ይበልጣል ያልኩሽ ለዚህ ነበር።
ወይኔ ምን አለበት እጄን እንደው ቁርጥ ባረገው።
ለምንድን ነው የሚቆርጠው? ለምንድን ነው የሚቆርጠው? ለምንድን ነው የሚቆርጠው?
አሁን በእኔ ምክንያት የሆነ ነገር ብትሆን እንደው ጸጸት ውስጥ የሚያስቀምጠኝ ይመስላል።
ጸጸት ጸጸት ደግሞ ምንድን ነው?
ልቤ ይጎዳል፣ ይሰበራል። ይሄ እንኳን አይገባህም።
እና ምን ልታደርጊ ነው?
ወይ ልመልስላት ይሆን?
አሃ ምናልባት ጠረኑን ሲሸታት ትነቃለች ብለሽ ነው?
እንደሱ እኮ አስቤ ነው ያሬዶ። ግድ ግድ ልመልስላት፣ ግድ የለም።
አመረሽ እንዴ ሚጣ? የተሸጠ ዕቃ አይመለስም ሲባል አልሰማሽም እንዴ?
ሚጣ ምን ሆነሽ ነው እንዴ?
አንተ ነህ። አዎ አንተ ነህ። እሺ።
አንተ ነህ ማለት እኔ ምን ሆንኩ? እኔ ምንድን ነው?
ይሄኔ ለሴትዮዋ ጸጉሯን እንመልስላት ስልህ እምቢ ባትል ኖሮ።
እና እንመልስላት እምቢ ብል ዛሬ ምን ሆነች ሴትዮዋ?
እምቢ ባትል ኖሮማ ይሄኔ አትሞትም ነበር። እሺ።
ሞተች እንዴ?
ያው ጸጉሬን አሳዩኝ፣ አምጡልኝ፣ ጸጉሬን ጸጉሬን እያለች ነው የሞተችው።
በቃ አታልቅሽ። ነገ ጠዋት ለቅሶ እንደርሳታለን። በቃ አታልቅሽ።
አይ እኔ አሁን እራሱ እንቅልፍ አይወስደኝ። አሁን ውሰደኝ እባክህ።
እኔ ነኝና ምንድን ነው?
ምንድን ነው የምትለው? በቃ አሁን ውሰደኝ። አሁን እንድትወስደኝ ነው የምፈልገው። ቆይ ምንድን ነው የምትለኝ? ውሰደኛ።
አይ እንግዲህ ተኛለሽ ተኚ፣ አለበለዚያ ውጭ አውጥቼ ጸበል ነው የምጠብቅሽ። ተኛ።
ምን ብዬ እንደማመሰግንህ አላውቅም። ብታይ በጣም ነው ደስ ያለኝ። አንተም ባላገኝ ኖሮ እኮ ምን ሊሆን እንደምችል ሳስበው እኔ እንጃ።
እንዴ ምን ማለት ነው ደግሞ? ተረጋጊ እንጂ እንዴ። በቃ የሚሆነው ነገር ነው የሚሆነው እኮ። የኔ ማለት ያንቺ፣ ያንቺ ማለት የኔ ነው አልኩሽ አይደል እንዴ?
ቢሆንም ባለውለታዬ ነህ።
ይኸውልሽ ከዚህ በኋላ ሁሉንም ነገር እንደ ውለታ የምትቆጥሪ ከሆነ እኔ በጣም ይከፋኛል። እንዴ በቃ እንደ ራስሽ ንብረት እዩ እንጂ።
እሺ በቃ አሁን ተው። አሁን ፎቶ አንሳኝ።
ፎቶ?
አዎ ፎቶ።
ፎቶ እዚህ?
አዎ።
እሺ ምንም በማስመልከት ነው።
ደስተኛ የሆንበት ቀን ስለሆነ። ያምራል።
ይኸው እስቲ አያምርም?
Wow በጣም ነው የሚያምረው
አይደል?
Wow በጣም ያምራል።
እቺ በጣም አሪፍ ናት።
በጣም ያምራል። እዚህ ቦታ ላይ የሚያነሳን ሰው ብናገኝ ሁለታችን ነው።
እንዴ እኔም ልነሳ? ማን ይኖራል ታዲያ?
አባት አንድ ፎቶ ታነሳናለህ? አንድ ፎቶ ታነሳናለህ?
ፎቶ ላይ ነው ያረካት?
አዎ ፎቶ ላይ ነች።
አምላኬ ሆይ ምን እያረኩ ነው ግን? እውነት ይሄ ነገር ለዚህ ሰው ይገባዋል? ምን እያረኩ ነው? እብሬ
በቃ ነይ እንሂድ፣ እንሂድ በቃ።
ምን ነው ወሰደው?
አዎ ወደ መታጠፊያው ተከትዬ ገባው። የለም በቃ እባክሽ ተይው፣ ጦሳችንን ይዞ ሂድ። ነይ እንሂድ።
የኔ ፍቅር በጣም ይቅርታ፣ ለዚህ ሁሉ መንስኤ እኔ ነኝ።
ችግር የለውም አልኩሽ አይደል እንዴ? በቃ ሁሉም ነገር የሚሆነው በምክንያት ነው እንዴ። መልሼ ለማላመጣው ነገር በቃ ረስቼዋለሁ። ታየው አንቺም። በዚህ ላይ ደግሞ ይሄ ስልክ ነው እኔና አንቺን ያገናኘን። ስለዚህ እሱን እያሰቡ መኖር ነው ለእኔ ደስታ።
እኔ እንደዛ ስላልመሰለኝ ነው።
ባይሆን እዚህ ቦታ ለምን እንዳመጣሁሽ ታውቂያለሽ? የሆነ ነገር ስሆን ወደዚህ ነው መምጣት የሚቀናኝ። ለዛ ነው ይዤሽ የመጣሁት። እኔና የብሌን እናት ሁሌም የምናሳልፈው እዚህ ነበረ። የብሌን እናት ያላትን ነገር በጠቅላላ ሰጥታኝ፣ እኔ ግን ምንም ሳላረግላት ያለፈች ሴት ናት። ይገርምሻል፣ ቤተሰቦች ሀብታሞች ናቸው። እናም እንዳገባ የሚፈልጉት እኩያቸው ነው። ሀብታም፣ ቱጃር፣ ገንዘብ ያለው። የብሌን እናት ደግሞ በጣም ድሃ ናት። እኔ ግን በፍቅሯ እብድ አልኩኝ። የቤተሰቦቼን ሀሳብ አልሰማ ብዬ የእነሱን ነገር ትቼ የብሌን እናትን አገባኋት።
በጣም ደስ የሚል ህይወት ነበረን። ቤተሰቦቼም በጣም ተናደዱ። ትንሽ ቆይተው ግን ይቅርታ ተደራረግንና አንድ ላይ አብረን መኖር ጀመርን። ያው እኔ ጧት ጧት ወደ ስራ ስለሚሄድ ብቻዋን ከምትሆን ቤተሰቦቼ አብረው መኖሩ ፈልጌው ነበረ። እነሱ ግን በተቃራኒው አንቺ ድሃ፣ አንቺ መናጢ፣ በምናምንሽ ተብትበሽ ነው ያስቀረሽው ምናምን እያሉ ሁሌ ሰድቧት ነበር። ሁሌ በመሀል ብሌን እየተረገዘች ከዛም አያት ላደርጋቸው ስለሆነ በጣም ተደስተው ይንከባከቧታል ብዬ አስብ ነበር። ግን እንደዛ አልሆነም። ይህንን ሁሉ ነገር ያወቅኩት ከረፈደ በኋላ ነው። ብሌንዬን ከወለደችልኝ በኋላ ደብዳቤ ጽፋ ራሷን አጠፋች። ሁሉንም ነገር የዛን ያወቅኩት። ከዛ በኋላ ጓደኛዬ ብሌንና ብሌን ብቻ ሆነች። ምንም ሰው አልነበረኝም እስከ ዛሬ ድረስ። አሁን አንቺን የምለምንሽ ነገር በቃ የብሌን እናትን ቦታ ያዥልኝና ብሌንን ተንከባከቢልኝ። የብሌን እናት ሁኚ። እኔም የጸጸቴ መካሻ ላግኝ እባክሽን።
እንዴት ነህ የኔ ፍቅር? ብታይ እኔስ እንዴት እንደናፈከኝ።
እኔስ ብትይ በጣም እኮ ነው የናፈቅሽኝ። ደግሞ የሚገርመው ነገር እያሰብኩሽ መደወልሽ።
ልባችን አንድ አይደል እንዴ? አንተ ስትናፍቀኝ እኔስ እንዴት አልናፍቅህ?
እሺ ቆይ ታዲያ በቪዲዮም በ normal መደወል ያቆምሽው ለምንድን ነው? ቢያንስ በ video call እንኳን ብታወሪ ፊትሽን አየው ነበር፣ ደስ ይለኝም ነበር።
ውይ የኔ ፍቅር፣ ስልኬ እኮ ባለፈው ስራ እየሰራሁ ወድቆብኝ የፊት ካሜራው ተበላሽቷል እና አላሰራሁትም።
እና አታሰሪውም? እስከ መቼ ነው እንደዚህ የምናወራው?
ያው ለማሰራት ጊዜ አጥቼ ነው እንጂ ማሰራቱን ጠልቼ አይደለም።
እሺ የኔ ፍቅር፣ እሺ እሺ፣ በቃ እሺ። እኔ እኮ ከድምፅሽ በላይ ፎቶሽን ሳየው ደስ ስለሚለኝ ነው። ማለቴ video call ላይ ስታወሪ ቢያንስ ናፍቆቴ በረድ እንዲልልኝ ብዬ ነው።
እሱማ እኔም በጣም ናፍቀኸኛል። ለማንኛውም ማታ እደውልልሃለሁ። አሁን ገና በጣም ብዙ የምሰራው ስራ አለ። እሺ።
እሺ የኔ ፍቅር፣ ማታ እናወራለን። እስከዛው ግን ትናፍቂኛለሽ።
እሺ የኔ ፍቅር፣ እኔም ትናፍቀኛለህ። አፈቅርሃለሁ።
እኔም በጣም አፈቅርሻለሁ። በጣም።
እሺ ቻው።
ስማኝ ወንድሜ፣ እንደዚህ በደስታ ጮቤ ያስረገጠችን እስከማያት እንዴት እንደጓጓው።
የኔም ባህሪ በጣም ገርሞኛል። በጣም ነው ደስተኛ ያደረገች።
እንዴ በጣም እንጂ።
ታዲያ እኛንስ መች ነው የምታስተዋውቀን? እንደዚህ በደስታ ጮቤ ያስረገጠች።
በነገራችሁ ላይ አሁን ወደዚህ እየመጣች ስለሆነ በዚሁ ትተዋወቋታላችሁ።
ኦ በጣም ደስ ይላል። የምርህን ነው?
ኦ እንደውም ደወለች፣ ደርሳ ነው መሰለኝ። Hello፣ ወዬ አገኘሽው አይደል? በቃ ነይ ግቢ፣ ፊት ለፊት። አዎ ፊት ለፊት። አይ በቃ class ውስጥ እኛ ብቻ ነው ያለነው። እሺ ግቢ ግቢ።
እየመጣች ነው በለኝ። ደስ ይላል። ስማኝ ወንድሜ፣ ሚዜ እስክሆን ድረስ እንዴት እንደጓጓው ልነግርህ አልችልም። መቼስ አንደኛ ነው የምታደርገኝ። የለችም?
አዎ
ስትደውል ደርሻለሁ ብላ አልነበር?
እንዴ በር ላይ ደርሻለሁ ብላኝ ነበር እኮ። ከዛ በኋላ አሁን ስወጣ ደግሞ የለችም።
ታዲያ እንደዚህ ካለች እኮ እውነትም በጣም ነው የሚያስጨንቀው እኮ እ?
እንዴ እሷ ነች መሰለኝ። አዎ እሷ ነች። አዎ። አስቸኳይ ነገር አጋጥሞኝ ተመልሻለሁ ነው የምትለው። ስልክም ስደውል ያላነሳሁት ለዛ ነው። መጀመሪያ እንደዚህ አትለኝም ነበር እንዴ? እንደዚህ ከምታስጨንቀን።
በባዶ ሜዳ አስጨነቀችን እኮ። እንጠጣ እንጠጣ።
Hello ገሊላ፣ አይ እንዴት ነሽ? ምን ሆነሻል? ደህና አይደለሽም እንዴ? መቼ? አ? እሺ እሺ፣ መጣሁ መጣሁ። እሺ።
ያሬዶ ምን እሺ?
ገሊላ ነች። የሆነ ነገር ሆናለች መሰለኝ። አሁን ካላገኘሁ እያለችኝ ነው።
ምን ሆና ነው?
እኔ እንጃ፣ እሱን አልነገረችኝም። ብቻ ላገኘህ ነው ያለችኝ። አግኝቻት እመጣለሁ። መጣሁ። እሺ።
እሺ።
እንደምን አመሻችሁ።
አባዬ።
እንዴት አመሸሽ?
አለን። እንዴ?
እንዴ
አባዬ ገሊላስ?
የለችም እንዴ? አልመጣችም?
ኧረ አልመጣችም።
አንቺ ልጅ ይኸውልሽ፣ እንደ ሌላ ጊዜ ጨዋታሽን እየተጫወትሽብኝ እንዳይሆን።
ኧረ አልመጣችም። ከአንተ ጋር አይደለ እንዴ ወጣችሁ?
እንዴ እንዴት? ቅድም ልንገናኝ ቀጠሮ ነበረን። ከዛ እርግጠኛ ግን አሁን ትመጣለች ብዬ አስቤ ነበር።
ማርያምን አይደለም ወይስ አንተ በተራ እየተጫወትክብኝ ነው?
ቆይ ከዚህ በፊት ደግሞ እንደዚህ አይነት ነገር አድርጋ አታውቅም። ስልኳ ላይም ስሞክረው ስልኳ ከሆነ ሰዓት በኋላ ዝግ ነው።
ኧረ አልመጣችም። ምን ሆና ነው የሚባለው?
የት ሄዳ ነው?
ኧረ እባክሽ ገሊላ፣ ምንድን ነው የሆንሽው? ለምንድን ነው እንደዚህ የምትሆኚው? ምንድን ነው የተፈጠረው ነገር? እስኪ ንገሪኝ።
ምን ልበልህ? ምን ብዬ እንደምነግርህ በጣም ግራ ገብቶኛል።
እኮ ምንድን ነው የተፈጠረው ነገር ንገሪኛ።
አንድ ያልነገርኩ ነገር አለ። በመጀመሪያ ስሜ ገሊላ ሳይሆን ሜሮን ነው።
ሜሮን?
አዎ ሜሮን። ከቤሩት ከተመለስኩኝ 3 ወሬ ነው። እዛ የሄድኩበት ምክንያት ደግሞ መላኩ የሚባል የ2 ዓመት ፍቅረኛ ነበረኝ። የሁለታችንም ህልም ተጋብቶ መኖር ነበር። ግን በገንዘብ ምክንያት ህልማችን አልተሳካም። እናም መላኩ ለትንሽ ዓመት ወደ ውጭ ሀገር ሂጄ እንድሰራ ከዛ በኋላ እንደምንጋባ ነገረኝ። ብርም ፈላልጎ ላከኝ። እኔም እዛ 4 ዓመት ቆየሁ። እዛ ሲሄድ ግን ነገሮች እንዳሰብኳቸው አይደለም። አሰሪዎቼ በጣም መጥፎዎች ነበሩ። ከክፋታቸው የተነሳ በስነ ስርዓት እንኳ እንቅልፍ ተኝቼ አላውቅም። በስነ ስርዓት እንደ ሰው ቁጭ ብዬ ምግብ በልቼ አላውቅም። ከዛም የባሰ ደግሞ የሰራሁበትን ሳይሰጡ ወደዚህ ሀገር እንድመለስ አደረጉኝ። ከዛ እዚህ ተመለስኩ። ምን ብዬ ልንገረው? 4 ዓመት ሙሉ ታምኖ እየጠበቀኝ ነው ብዬ ምን ብዬ ላስረዳው? ለዛ ለምናምንቴ ብዬ ነው እንዲህ አይነት ነገር ውስጥ የገባሁት። እናም አንተ ይህን ስራ ስታገኝልኝ ቢያንስ የተወሰነ ብር ካገኘሁበት ብዬ ስራውን ለመስማት የተስማማሁት በሱ ምክንያት።
ታዲያ ለምን እንደዚህ ትሆኛለሽ? ማለት ምን ይገርማል ነው ወይስ ወደዚህ መምጣትሽን አወቀ እንዴ?
እንደሱማ ቢሆን ጥሩ። ብርሃኑና መላኩ ጓደኛሞች ናቸው።
ምን?
ዛሬ ብርሃኑ ጓደኛዬን ላስተዋውቅሽ ነው ያለኝ እና እዛም ሲሄድ የኔውን ጉድ ከሴት ጋር ቁጭ ብሎ እየተሳሳመ አየሁት።
ወይ ጉድ!
እኔ እኮ ለሱ ብዬ ነው እንደዚህ አይነት ጉድ ውስጥ የገባሁት፣ እሱን ላለማጣት ብዬ። እሱ ግን በእኔ ላይ cheat ሲያደርግ ነበር፣ ሲቀልድብኝ ነበር።
እንደዚህ አትሁኚ፣ በቃ ተረጋጊ፣ ተረጋጊ። እንደዚህ አትሁኚ።
ያሬዶ ምን ሆነ ነው? አስጨነቅከኝ እኮ፣ ለምን አትነግረኝም?
ምንም አልሆንኩም፣ አትጨነቂ።
እንደዚህ ተክዘህ እያየሁ ምንም አልሆንኩም ማለት ምን ማለት ነው?
ምንም አልሆንኩም አልኩሽ እኮ። አንቺ ልጅ አትሰሚም እንዴ? አትጨነቂ፣ ምንም አልሆንኩም አልኩሽ።
Hello፣
ማታ ኦንላይን አልነበርክም። በሰላም ነው?
ወይ የኔ ፍቅር እንዴት ነሽ?
ምን?
ውይ ይቅርታ የኔ ፍቅር፣ መብራት አልነበረም፣ ቻርጅ ጨርሶብኝ እኮ ነው።
እርግጠኛ ነህ? አትዋሸኝ።
ምን ነው የኔ ፍቅር?
እሺ ማታስ እንደዛ ሆነ። ቻርጀር አድርገህ ለምንድን ነው ጠዋት ያልደወልክልኝ?
ኦ ዛሬማ ትንሽ ስራ በዝቶብኝ ተዋክቤ ነበር። የኔ ፍቅር ዛሬ ምን ሆነሻል? ምንድን ነው ወይስ አላመንሽኝም?
ኧረ አምናሃለሁ። በቃ ማዳም እየጠራችኝ ነው። ማታ እደውልልሃለሁ። ቻው።
እሺ እሺ፣ ቻው ቻው። እሺ።
ያሬድ ያሬድ ያሬድ! አንተ ሰውዬ ምን ሆነህ ነው? ተነስተህ ወደ ስራ ሂድ እንጂ።
ተይ እባክሽ፣ ዛሬ ስራ አልሄድም እባክሽ፣ ይቅርብኝ፣ ደብሮኛል።
ለምን?
እኔ እንጃ እንዲሁ ድብር አለኝ። በቃ ይቅርብኝ።
እሺ በቃ እኔ እሄዳለሁ።
ተይ ቢጣይ፣ አንቺም ይቅርብሽ። ይልቅ ሂጂና ምግብ ይዘሽ ነይ።
ምን ላምጣ?
እንጃ ደስ ያለሽን።
እሺ በቃ መጣ። ተኛ።
ለካ እስከ ዛሬ እሱ እየተጫወተብኝ ነበረ። የሚገርምህ ማታ አልደወለልኝም ነበርና ደውዬ ስጠይቀው ምን እንዳለኝ ልንገርህ። ለምን አልደወልክልኝም ስለው ስልኬ ማታ ቻርጀር አልነበረውም አላለኝም።
እሺ አሁን ምን ማድረግ ነው ያሰብሽው?
እኔ እንጃ፣ ሁሉም ነገር እውነት እውነት እየመሰለኝ አይደለም።
ይኸውልሽ አሁን ማድረግ ያለብሽ ምን መሰለሽ? የተፈጠረው ነገር አመንሽም አላመንሽም አንድ ጊዜ ተፈጥሯል። ውስጥሽን ማሳመን ነው ያለብሽ።
ምንድን ነው ገላ ንገሪኝ እንጂ አስጨነቅሽኝ እኮ። ይህ ሁሉ ጊዜ መቆየትሽ ሳያንስ፣ ይህ ሁሉ ጊዜ መጥፋትሽ ሳያንስ፣ ይኸው አሁን ከመጣሽ በኋላ ደግሞ ዝም ነው ያልሽው። ምንድን ነው የምትነግሪኝ? ልንገርህ ብለሽ አይደል እንዴ ደውለሽ የጠራሽኝ? እኮ ንገሪኛ፣ ምንድን ነው?
አውቃለሁ ብሬ፣ ረዥም ጊዜ ጠፍቻለሁ። የጠፋሁበትን ምክንያትና እውነታውን ልነግርህ ነው ዛሬ የመጣሁት።
እውነታውን?
አዎ።
ምንድን ነው እውነታው? ምንድን ነው የምትነግሪኝ? እሺ።
Boss boss።
አንተ ውሻ ውሻ ነህ። እሺ እኔ ለፍቅራችን ብዬ የትም እንከራተታለሁ፣ አንተ እዚህ ከማንም ጋር ትዳራልኛለህ።
ምንድን ነው እየተደረገ ያለው ነገር እንዴ? ቆይ የት ነው የምትተዋወቁት?
አዝናለሁ ብሬ፣ ይሄ ሁሉ ነገር ለአንተ አይገባህም። ዛሬ ልነግርህ የቀጠርኩ ይሄን ነበር። አሁን ግን ሁሉንም አውቀዋል። ዞር በል።
ምንድን ነው?
ቆይ እንዴት? ማነች? እንዴት ልታውቅ ቻልክ?
ምን ማለት ነው? የት ነው የምታውቃት ማለት? ፍቅረኛ የማገባት ሴት እኮ ያልኩ እሷን ነው።
እኔ እኮ ሜሪ ውጭ ያለችው ፍቅረኛ የምላት እኮ እሷን ነው። አዎ።
የፈጣሪ አለ።
አንድ ጊዜ ብቻ አናግሪኝ።
ምንም የምንነጋገረው ነገር የለም።
አንድ ቦታ ተቀምጠን አንድ ጊዜ ብቻ እኔን ተረጂኝ። አንድ ጊዜ ብቻ።
አትሰማኝም እንዴ? ምንም የምናወራው ነገር የለም። 4 ዓመት ሙሉ አንተን ሰው ብዬ ሳወራህ ነበር። ህይወቴ ችግር ውስጥ ቢገባ እንኳ፣ የማይሆን ስራ ውስጥ እንኳ ብገባ፣ ለአንተ የገባው ለቃል ኪዳን ግን ይችን ታክል ቅንጣት ቃል ኪዳኔን ግን ይችን ታክል አላፈረስኩም። ህይወቴ መስቀልቅል ብሎብኝ ሲከፋኝ እንኳ ትዝ የምትለኝ አንተ ነበርክ። በሌላ ነገር ፈጣሪን ሳማርረው፣ በአንተ ግን ፈጣሪ ሁሌ ያመሰግነው ነበር። አሁን ግን ምን እንደገባኝ ልንገርህ፣ እዛ ሰቃይተው ከላኩኝ ሰዎች አንተም እንደማትሻል ነው።
ቆይ እስቲ ንገሪኝ፣ ጥፋተኛው እኔ ብቻ ነኝ? አንቺ ምንም ጥፋት የለብሽም? እስቲ ንገሪኝ፣ ጥፋተኛው እኔ ብቻ ነኝ ወይ? ደግሞ አንድ ነገር ልንገርሽ፣ ከብርሃኑ ጋር ያለሽን ግንኙነት በደንብ አድርጌ ነው የማውቀው።
እኔ እኮ እዛ የሄድኩት ለነገ የተሻለ ህይወታችን ብዬ ነው። አንተስ እዛ ሰርቼ ብር ይዤ እንደምመጣ አውቀሃል ነበር ተዘጋጅተህ ስትጠብቀኝ የነበረው? ታዲያ ይሄን ምን ብዬ ነው የምነግርህ? አማራጭ አጣው። ገንዘብ ያስፈልገኛል። ለገንዘብ ብዬ ብርሃኑን አጠመድኩት። አለቀ። የቱ ጋር ነው የኔ ጥፋት? ንገረኝ፣ ንገረኝ።
ቆይ ታዲያ ይሄ ሁሉ ነገር ቀድመሽ ለምን አልነገርሽኝ? አሁንስ ልክ ነኝ ብለሽ ነው የምታስቢው?
ያኔ ያው፣ አሁን ግን ትልቅ ጥፋት እንደሰራሁ፣ ትልቅ ስህተት እንዳደረግኩ ነው የሚሰማኝ። ለምን እንደሆነ ታውቃለህ? ያ ሁሉ መስዋዕትነት ለአንተ አይገባም።
ቆይ ስለምንድን ነው ልታወራኝ የፈለግከው? ሲቀጥል ደግሞ አንተ ለገላ ምን ሆነ? ለገሊላ ምን ሆነ?
ሁሉንም ነገር እነግርሃለሁ። ግን ገላ አንተ እንደምታስባት አይነት ልጅ አይደለች።
እንዴ ይህንን ልትል ነው የመጣኸው? ደግሞ ይህንን ሁሉ ነገር ስታረገኝ አይቻት እንዴት ነው እንደምታስባት አይነት ሴት አይደለችም ማለት?
አንተ ውጭዋን እያየህ ነው፣ ውስጧ ግን ሌላ ነው።
እዚህ ነገር ውስጥ የገባችው ወዳ ሳይሆን ተገዳ አማራጭ ስላልነበራት ነው። ይኸው ስልክ፣ የሰጣት ገንዘብም አልተነካም።
ጭራሽ ስልኬን የሚያስወሰደችብኝ እሷ ነች። ወይኔ ወይኔ፣ እኔ ብርሃኑ። አሁን ግን ለመመለሱ ምን አስፈለገ? ሁሉንም ነገር ስላየው ስላወቅኩባት ነው አደለ?
አይደለም፣ ለመላኩ ስትል ነው ይህንን መስዋዕትነት የከፈለችው። ይህን ሁሉ መስዋዕትነት የከፈለችበት ነገር ግን ይሄው እንደምታውቀው ሆነ። ሁሉንም ነገር ትታ ከአንተ ጋር መሆን ትፈልግ ነበር፣ ግን ለመላኩ የገባችው ቃል ከበዳት። እሱን መተው አቃታት። እሱ ግን ከእሷ በተቃራኒ ሆኖ ተገኘ።
ካንተ በፊት ሰውን በድዬ ይቅርታ ጠይቄ አላቅም። ይሄ የመጀመሪያዬ ነው። ሰውን በድሎ ይቅርታ ለመጠየቅ ሰው ፊት መቆም እንደዚህ እንደሚያሳፍር አላወቅኩም ነበር። አሁን ያወቅኩት ነገር ከመበደል ይልቅ መበደል እንደሚሻል ነው። በምን ሞራል እዚህ ድረስ እንደመጣሁ፣ የትኛው አቅሜ ፊት ለፊትህ እንዳቆመኝ አላውቅም። ብሬ፣ ዋሽቻለሁ፣ በድያለሁ። ይሄ ለአንተ አይገባህም።
ያጋጥመኛል ብለሽ የማታስቢው ነገር በህይወትሽ ውስጥ ሲፈጠር አንቺም ወደማይሆን ውሳኔ ውስጥ ትገቢያለሽ። እኔ ከቤተሰቦቼና ከጓደኞቼ እንዴት እንደራኩኝ ነግሬሻለሁ። መቼም የያሬድና የእህቱን ሌብነት ምክንያት ከአንቺ የተሻለ የሚያውቀው የለም። አንቺም እዚህ አይነት አስቸጋሪ ውሳኔ ውስጥ የወሰንሽው በምን ምክንያት እንደሆነ ራስሽ ታውቂዋለሽ። አየሽ፣ ህይወት ሁሌም አንቺ ባሰብሻት መንገድ አትጓዝም። ስለዚህ እኔም ሁሉንም ነገር ይቅርታ አድርጌልሻለሁ።
ይቅርታ ስላደረክልኝ ያጣሁትን ነገር እንዳገኘሁ ነው የተሰማኝ።
አይዞሽ፣ ሁሉንም ነገር ታገኘዋለሽ። በዚህ ላይ ደግሞ መላኩ ደውሎ ከዚህ በኋላ ስራ እንደማይመጣ ተናገረ።
ስለ እሱ ምንም ነገር መስማት አልፈልግም። የኔና የሱ ነገር አልቋል። አነሰም በዛም እዛ በነበርኩበት ሰዓት አምኜ የማወራው እሱን ብቻ ነበር። እሱ ግን ከጎኑ ሌላ ሴት አስቀምጦ እንደሚያፈቅረኝ ሲያወራ ነበር። ታውቃለህ፣ አብረን እንኳ በነበርንበት ሰዓት እንዳትነካኝ ሰበብ እያበዛው ስለምን ይሄ የነበረው ለእሱ የገባሁለት ቃል ኪዳን ስለነበረ ነው። እኔ ቃሌን እንደጠበቅኩ ነው ያገኘኝ። ቃሉን ደግሞ ያፈረሰው እሱ ነው። ከዚህ በላይ እኔ ምን ማድረግ እችላለሁ?
እሺ፣ ከዚህ በኋላ ምን ለማድረግ አሰብሽ?
ብሬ፣ አንተ በጣም መልካም ሰው ነህ። እውነቱን ንገሪኝ ካልከኝ ባሪያህ እንኳ ሆኜ ባገለግልህ በጣም ደስ ይለኛል። ማለት አንተ ፈቃደኛ ከሆንክ።
እኔ ደግሞ የብሌን እናት እንድትሆኝ ነው የምፈልገው።
የእውነት የእውነት?
አዎ። ያው እንግዲህ ገላ እንደነገረችኝ ከሆነ ለመለወጥ እንደተዘጋጃችሁ እሷም እንዳሳመናቻችሁ ነግራኛለች። በዚህ በጣም ደስተኛ ነኝ።
ከዚህ በኋላ አዲስ ማንነት፣ አዲስ ህይወት፣ አዲስ ስራ ልትጀምሩ ይገባል። በዚህም ደግሞ እኔ ዘወትር ከጎናችሁ አለሁ። የሚያስፈልጋችሁን ነገር ሁሉ ጠይቁኝ።
አዎ ብሬ፣ ሁሉንም ነገር ለመተው ገላ በበቂ ሁኔታ አሳምናናለች። እኔና ሚጣም ተነጋግረንበታል። ብሬ፣ ከዚህ በኋላ ሁሉም ነገር በህይወታችን አዲስ እንዲሆን እንፈልጋለን።
ያሬዶ፣ የምር በጣም ደስ ብሎኛል። አንተና እህትህን እኮ ባላገኛቸው ኑሮ ብሌና ብሬን በፍጹም አላገኛቸውም ነበር እና በጣም ነው የማመሰግነው። ከዚህ በኋላ ደግሞ እንደ እህታችሁ ሆኜ በሚያስፈልጋችሁ ነገር ሁሉ ከጎናችሁ አለሁ።
እንግዲህ በግርግር ብሌንም እህት አገኘች ማለት ነው። የሚቀጥለው አመት ትምህርታቸውን አንድ ላይ ይጀምራሉ። ከዛ በኋላ ብሌንም አይደብራትም።